بسم الله الرحمن الرحيم. ألف لام را. تلك آيات الكتاب وقرآن مبين. ربما يود الذين
Imagine a place where hearts unite, where faith grows, and where every soul finds peace. No Doubt Masjid has been a beacon of hope, faith, and unity for our community, serving as a center of worship, learning, and compassion.
ቢስሚላህ አልሐምዱሊላህ ሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ሰላም አለይኩም ወረሕመቱላሂ ወበረካቱ።
ወዐለይኩም ሰላም ወረሕመቱላሂ ወበረካቱ።
አይ እንኳን ደህና መጣችሁ እህቶቼ። አልሐምዱሊላህ ረብል ዓለሚን። እንግዲህ ያው በአላህ ፈቃድ ይህ center እውን ሆኖልን በ community ው ርብርብ ከ2.8ቱ፣ ከ2.9ኙ 1.1ዱን ከፍለን እዚህ ደርሰናል። አልሐምዱሊላህ ኮንትራቱ ተፈርሞ Islamic banking የቀረውን የሚያበድረን ተገኝቶ አልሐምዱሊላህ እዚህ ደርሰናል። ልጆቻችን ቁርአን እየቀሩበት ነው። በጣም ቆንጆ ቆንጆ የ youth ፕሮግራሞች እየተከናወኑባቸው ነው። በጣም የተዋበና የተሳካለት የእህቶች ፕሮግራምም እንደምታስታውሱት ከሳምንት በፊት አከናውነናል። ገና አንድ ዓመት ባልሞላ ጊዜ ውስጥ ይህ center ውብ ውብ የሆኑ ፕሮግራሞችን እያስተናገደ ነው። በተለይ ልጆቻችን ላይ በ summer camp ኡ በ weekend class ኡ focus አድርጎት ቆንጆ ቆንጆ service ኦች እየሰጠ ነው ያለው። አልሐምዱሊላህ ረብል ዓለሚን። ያው ግን ሁላችንም እንደምናውቀው still 1.8 አለ። አልሐምዱሊላህ በአላህ ፈቃድ Islamic banking አበድሮ በአመት 176 ሺህ ነው እየከፈልን ያለ ነው ለቤቱ mortgage ማለት ነው። ምናልባት ነው ብዙ ሰው aware ላይሆን ይችላል። እንደው እናንተም እንድታውቁት ከሚከፈለው 176 ሺህ ዶላር በአመት 40 ሺዋ ብቻ ነች debt ኡ principal ኡን ሄደው የሚመጣው። ሌላው እንዳለ ያበድሩበትን ትርፍ ነው የሚሆነው። Which is በወር 14 ሺህ ብር እንከፍልና 11 ሺው ለእነሱ ትርፍ ነው ለአበዳሪዎቹ። 4 ሺዋ ብቻ ነች ሄዳ ከኛ ዕዳ ላይ የምትቀንስልን። እና ቦርዱ በዚህ ላይ በጣም contemplate እያደረገ ነበረ እና እኛ ማህበረሰባችን በጣም ጠንካራ፣ ብዙ ያልታሰበ ነገር በአላህ ፈቃድ ሰርቶ ያሳየ ጠንካራ ማህበረሰብ ነው እና ይህንን ነገር ለማህበረሰቡ አውጥተን ብናወያየው መፍትሄ ይመጣል ብለን ስናወያይ ከማህበረሰቡ የመጣው መልስ ምንድነው? ለምን ቢያንስ 1,000 ሆነን 100 100 ብር እና ከዛ በላይ የሚችል 200ም 300ም፣ ባለፈው የዛሬ ሳምንትም የእህቶች ፕሮግራም ላይ እንዳየነው በወር 700 ሁላ የሰጠችን እህት አለች። ለዚሁ ዓላማ ነው። ለምን እንደሱ አድርገን በአንድ ዓመት ውስጥ ለምን አንገላገለውም እና እየቻሉ የሚል ቆንጆ የሆነ inspire የሚያደርግ idea ነው የመጣው። እሱን idea ይዘን ነው እንግዲህ ወደ እናንተም ወደ ሌሎች እህቶችም ተፈጻሚነቱ ላይ እየተወያየን እና እየተረባረብን ያለ ነው። እስካሁን ድረስ እንደምታውቁት ብዙዎቹ subscribe አድርገናል። በወር 100 እና 200፣ 300 እስከ የቻለው ሰው የቻለውን ያህል ድረስ ነው። እስቲ እዚህ ላይ የእናንተ reflection ምን ይመስላል? እንዲሁ ልጆቻችን፣ ቤተሰቦቻችን፣ እናንተስ ምን ያህል ይህንን center enjoy ያደረጋችሁት ነው? ምን ያህል ኡማውን መገንባት ላይ ምን ያህል እየተጠቀምንበት ነው ብላችሁ ታምናላችሁ? ከእሱም ጋር ተያይዘው የቀረውን ዕዳ እንደዚህ በተቻለ ፍጥነት መፈጸሙ ላይ 1,000 ሰው ሰባስበን በአመት እንደዚህ በ100 ብርም ከዛም በላይ የመጨረሱ ላይ የእናንተ ሀሳብ ምን አይነት ነው የሚለውን እሱ reflect እንድናደርግ ነው ዛሬ እዚህ የተገናኘ ነው። እና ሰይዳ እስቲ ካንቺ ልጀምር።
ቢስሚላህ አልሐምዱሊላህ ሰላቱ ወሰላሙ ዐላ ረሱሊላህ። እንደመታደል ሆኖ በ First Hijrah how እንከፍለዋለን ብለን አንድ ስብሰባ ላይ ተሳትፌ ነበር። እንደመታደል ደስ ብሎ ነበረ። ስለ First Hijrah እንግዲህ እኔ በዚህ ያህል ደረጃ ያልተከፈለ ራሱ አይመስለኝም ነበረ እና እንዳለመታደል ደግሞ የሰማሁት ነገር በጣም emotional አድርጎኛል ወላሂ። ምክንያቱም በቃ እንዴት ነው የ monthly payment ኡን ሰማሁኝና ከ monthly payment ኡ ደግሞ የሚቀነሰው ሰማሁኝና that is going to happen for 20 years.
20 ዓመት በዛ አይነት መልኩ ነው የሚከፈለው እና ብሎ ኤልያስ ሲያስረዳ፣ ብስሚላህ፣ እኔ ወላሂ እንደዛ ቀን ያዘንኩበትም የለም። በፊት አላህን ስንጠይቀው የነበረው ትልቅ መስጊድ ያልን ነበር። First Hijrah፣ ትንሹ First Hijrah፣ እኔ ከ2 10 ዓመቶች በፊት ነው First Hijrah የምሳተፈው፣ የማውቀውም ብዙ ነገር እና every Friday እንዲሁም every 2 months ብዙ ዝግጅቶች ምናምኖች አሉ፣ እዛ እሳተፋለሁ። እና አላህን የመጀመሪያው ጥያቄያችን ምን ነበረ? ትልቅ መስጊድ ስጠን፣ ትልቅ center ስጠን እያልን ነበረ። በዚህ አጋጣሚ የቦርድ አመራሮችን በጣም ላመሰግናቸው እወዳለሁ። አላህ ኸይር ጀዛቸውን ይክፈላቸው። በዚህ በትንሽ ጊዜ ውስጥ፣ በዚህ በጣም ትንሽ ጊዜ በሆነች ጊዜ ውስጥ ይሄን የመሰለ ነገር እንግዲህ ምን ያህል ለፍተው ነው እንግዲህ ያስገኙልን። ማሻአላህ። እና ወደ ሀሳቤ ስመለስ ጥያቄያችንን አላህ ሞላልን እና ይሄን የመሰለ፣ እኔ እንጃ፣ ከአሜሪካ ከሙስሊም መስጊዶች የመጀመሪያ መባል የሚችል ቦታ ነው እንግዲህ የተሰጠንና ይሄን ነገር ሰጠን አላህ። ከሰጠን በኋላ ደግሞ ይሄ ነገር እንዴት ነው አልተከፈለም? የአላህ ቤት ያልተከፈለበት ቤት ውስጥ ነው የዚህ አይነት ፕሮግራሞች ሰላታችንን እየመጣን የምንሰግደው የሚለው ነገር ሳስብ ደግሞ በጣም ያመኛልና ወላሂ ጀሚላ እኔ ያስጨንቃል፣ ሳስበው ራሱ ያስጨንቀኛል።
ፈቲ፣ ወደ አንቺ ልምጣና እስቲ አንቺስ reflection ምንድን ነው እዚህ ላይ?
ቢስሚላህ፣ እንግዲህ እህቶቼ እንደገለጹት ነው። መጀመሪያ ላይ ይህንን ነገር ስንሰማ በጣም emotional የሆነ ሁላችንም። አሁን final እንደነገረችን 176,000 እንትን ብሎ 42,000 ነው እንትን የሚለው። ያ ማለት ብራችን እየተበላብን ነው። Like የሆነ ትንሽ በጣም ከ80 ምናምን percent በላይ ነው እየበላብን ያለው። ይህንን ነገር ለመክፈል አላህ ሱብሃነሁ ወተዓላ እንዲሁም እኛን እድለኞች አድርጎናል። ምክንያቱም ይሄንን እድል ላናገኘው እንችላለን። ነገ ወይም ዛሬ ማታ ህይወታችን ቢያልፍ ያንን መስጠት like ተመልሰን እንስጥ የምንለውን ብራችንን፣ እኛ ከሞትን በኋላ ሰዎች የሚጠቀሙበትን ብራችንን አሁን ማዋል ነው ያለብን። Especially ለዚች ለመስጊድ የሚሆን ነገር የዛን ጊዜ ልክ ስናየው እንደ ብርሃን መጥቶ ይችን ቀን የሚገልጽልን ነው እና ለዚህ ተሽቀዳድመን እያንዳንዳችን ይችን አሁን November 30 ላይ የ virtual meeting አለን። በዚሁ purpose ሁላችንም ተገኝተን ይህንን ተሽቀዳድመን መክፈል አለብን ነው የምለው። ምክንያቱም ይህንን ነገር ከ2 ሳምንት በኋላ፣ ከአንድ ወር በኋላ ወይም ከ3 ቀን በኋላ ላናገኘው እንችላለን እድሉ። Especially ብር ኖሮን ብራችንን እዚህ ነገር ላይ መዋል የምንችል ሰዎች በጣም እድለኞች ነን ባይ ነኝ። ምክንያቱም እኔ ነገርየውን በሰማሁበት ሰዓት immediately በቃ በጣም ተመስጬ ስለነበረ መናገር like አላህ ሱብሃነሁ ወተዓላ ቢፈቅድልኝ ከአካሌ ላይ አውጥቼ አንዱን አካሌ ከፍዬ immediately በቃ ለዛ ነገር ብቻ ማድረግ የምችልበት አቅም በቃ ያለኝ አቅም እሱን ስለነበረ በወቅቱ ልክ ስሰማ እሱን ነው በቃ የተመኘሁት። ምክንያቱም አንዱን አካሌን ወይም ኩላሊቴን ወይም እኔን ሽጬ ያንን ነገር ብከፍል አላህ ለዛች ለጭንቀት ለዘላለማዊ ኑሮ የሚያደርገው ነገር ስለሆነ ያንን ነው wish ያደረኩት። ምክንያቱም መክፈል ስለማልችል። እዚህ ጋር ግን መክፈል የምንችል ሰዎች ኖረን ይሄንን እድል ባለመጠቀማችን በዛ በጭንቀቱ ሰዓት ስለምንጸጸትበት እያንዳንዳችን እዚህ እንትን ላይ ብንካፈል በጣም እድለኞች ነን ባይ ነኝ። በተረፈ አላህ ሱብሃነሁ ወተዓላ እንደተባለው ነው፣ ቅድም እህታችን እንደገለጸችው ነው። እዚህ ነገር ላይ እንዲሁም ለኸይር ስራችን ብሎ አላህ በዚህ ነገር የኛን በዛች ጭንቋ ላይ ምን ብርሃን የሚያደርግልን ነገር እዚህ ጋር አምጥቶልን ሊሆን ስለሚችል ሁላችንም ተረባርበን ይህን ነገር እንዲሁም like ይህን ነገር የሆነ ሰው መጥቶ ከፍሎት የዚህ ነገር ተጠቃሚ ባለመሆናችን እንዳይጸጽተን ባይ ነኝ። ሌሎች እህቶቻችን እንግዲህ የሚሉት
በረካ ሁኚ ማሻአላህ። በጣም emotional የሚያደርግ ነው whole situation። ማለት እየቻልን በተለይ እንዳልሽው ይሄ እድልም ነው ለአብዛኛው ሰው ደግሞ almost ለሁሉም በሚያስችል ሁኔታ affordable ነው። በዚህ ሁኔታ ተመቻችቶ በአንዴ 10,000 20,000 ብንባል ሊከብደን ይችል ይሆናል። ግን በወር 100 ብር ለብዙ ሰው doable ይመስለኛል። ኢንሻአላህ። ነስሪያዬ ያንቺስ?
እሺ፣ ብስሚላህ ራህማን ራሂም። እኔ አሁን እህቶቼ እንዳሉት ይሄ First Hijrah በስንት ምኞትና በስንት dream የተገኘ ነው እና አላህ ስብሐነሁ ወተዓላ የዚህ ነገር እድለኛ አድርጎናል። ወላሂ ሁላቸውም ሲናገሩ ያው እንደገለጹት ቤቱ ውስጥ መጀመሪያ እንደተገኘ 2.9 ነበረ። በአንድ ቀን ደግሞ የ First Hijrah DMV area ያለ ሙስሊም ሙስሊማት ሁሉ መላው የኢትዮጵያ ሕዝብ ሙስሊም ቤተሰብ ተረባርቦ 1 ሚሊዮን ብር ተሰበሰበ። ከዛም በኋላ ያው ብዙ የሚስተካከሉበት ነገር ነበረ፣ ተስተካከለ። አንድ ሁለት ጊዜ ከዛ fundraising dinner ምናምን ተደርጎ 1.1 ተከፍሏል። አሁን የሚቀርብን 1.8 ብር ነው። ያ ብር እንዳለ ደግሞ ሁላችንም ያው እንገምታለን። እንዲህ ግን ያው መስጊዱ ተፈራርሞ በ Islamic way ስለወሰዱት ወይም የሆነ በባንክ ብድርም በእንደዛ በ Islamic way ስለተወሰደ አውቀናል የተወሰነ ነገር። ግን እንዲህ በቀደም ደግሞ በቃ ቁርጥ አድርገው አንድ ነገር አድርጉ ወይም 20 ዓመት ነገር ውስጥ ይገባል። 20 ዓመት የተባለው ነገር ደግሞ እንደተባለው ነው። 11 ሺህ ተከፍሎ 4,000 ለመስጊዱ፣ ሌላው 7,000 ብሩ ዝም ብሎ በቃ የዚህ ሀገር system ነው ታውቃላችሁ። እንኳን ይህን የሚያክል huge ትልቅ ነገር ተገዝቶ ቀርቶ ሌላም ትንሽ ነገርም ሲገዛ በዚህ በዚህ አይነት ነው ሳናቀው ወደ ሌላ እንትን ውስጥ የምንገባው። እና አንደኛ ያው ገንዘቡ ለልጆቻችን ይሆናል። ሁለተኛ ደግሞ አለን ወላሂ የ First Hijrah ጀምዓ ኢትዮጵያን ሙስሊም እዚህ አካባቢ DMV area 1,000 አይደለም 2,000፣ 3,000፣ 4,000፣ 5,000 በደንብ እንሆናለን። እና ለዚህ ነገር እድለኛ ሁኑ። የምንፈልገው 1,000 2,000 ሰው፣ 1,000 ሰው በአመት 1,200 ወይም ደግሞ በወር ቀጥታ credit ኡን ገቢ አድርጎ ለዚህ በወር በወር $100 ካልሆነ ደግሞ 1,200 የአመቱን ከፍሎ በአንድ አመት ውስጥ ይሄ ቤት ተጠናቆ ሀላል ሆኖ አልቆ፣ ያው አሁንም ያው በ Islamic way ስለተገዛ ሀላል አይደለም ማለት አይደለም። ተከፍሎ ስራ እየሰራ ነው። ልጆች እየተማሩበት ነው። ሁላችሁም በ grand open ኡ መታችሁ አይታችሁታል። ወላሂ ምንም እኔ እንጃ ምን እንደሚባል እንኳን መግለጽ የሚከብድ በጣም ትልቅና huge ሀብት ለህዝበ ሙስሊሙ የተደረገ ነገር ነው። በእነዚህ word ኦች አማካኝነት አላህ እነሱንም ለዚህ ሰበብ ስላደረጋቸው እድለኞች ናቸው። እኛም ደግሞ እዚህ ቦታ ቁጭ ብለን ለዚህ ነገር ደግሞ እንደዚህ መናገራችን እድለኞች ነን። ነገሩን ባጭሩ ላሳጥረው ስል ግን ሁላችሁም ኑ ለአላህ ብላችሁ ለልጆቻችሁ ነገ እንደምታወርሱት ኢማን። ዱንያ ቀሪ ናት። ወላሂ እዚህ ቤት ውስጥ ቁጭ ብለው ዛሬ መታችሁ ብታዩ፣ ትናንት መታችሁ ብታዩ ደስ የሚሉ ትንንሽ ቆንጆ ልጆች ቁርአን ይዘው ሲቀሩ ሲያምሩ፣ ሴቶቹ በሂጃብ ወንዶቹ ቁርአናቸውን ይዘው ራሳቸው አብረው ሲያድጉ እና ትልቅ ነገርና ኑ ወላሂ ኑ 1,200 ብር በአንድ አመት በወር 100 ሁላችሁም የ First Hijrah community እዚህ አካባቢ ያላችሁ ሙስሊም ሙስሊማት በሙሉ ለዚህ ነገር ኑና እድለኛ ሁኑ ብለን በትህትና እንጠይቃለን። በአላህ ስም እንጠይቃለን። ይሄ ነገር ተከፍሎ አልቆ በአንድ አመት ውስጥ ሁሉ ነገሩ የጸዳ ቤት ውስጥ ገብተን እንድንሰግድ ልጆቻችን እንዲያድጉበት ሳምንት fundraising አለን። ቀጥታ live ከየሁሉም እንትን በ Zoom ቁጭ ብለን እናስተላልፋለን። ይሄንኑ ነው የምለው። አላህ ስብሐነሁ ወተዓላ ደግሞ አንድ ሀብታሙ መጥቶ ደግሞ አለኝ ያለ ደግሞ ሚሊዮን ብሩን ይክፈልልን። አላህ ያምጣ፣ አላህ ያግዘን ኢንሻአላህ።
በረካ ኡሙ አንሳር። ኢንሻአላህ ያው እህቶቼም እንደገለጹት November 30 ቅዳሜ ዕለት በ Zoom የምትችሉ በአካል የመጣችሁ፣ የማትችሉ በ Zoom ደግሞ የዚህ በረካ ተቋዳሽ እንሆን። እህቶቼ ደጋግመው እንዳነሱት ይሄ መታደል ነው፣ መመረጥ ነው። የሚችሉ ሰዎች በአካላቸው በጉልበታቸውም እየመጡ ብዙ ነገር እየተሰራ ነው ያለው እዚህ center ውስጥ። በጣም ብዙ የሚገራርሙ በእኔ በ generation አየዋለሁ ብዬ ያላሰብኳቸው ትላልቅ ነገሮች እየተሰሩ ነው ያሉት። የሚገራርሙ potential ኦች እየወጡ ነው ያሉት።
ከእህቶች ብዙ አስበን የማናውቃቸው potential ኦች ወጡ ነው ያሉት። በተለይ ልጆቻችን volunteer ኦች፣ ትላንት ልጅ መታም እየነገረች ነበር። Young Adults Professionals ነበራቸው እና በጣም ደስ የሚል ስብስብ ነበሩ የነበሩት እና ልጆቻችን በዛ ሁኔታ የሚያማምሩ እንደዛ ወርቅ ወርቅ የመሰሉ ሴት ልጆቻችን በአንድ side ሆነው፣ ወንድ ልጆቻችን በሌላ side ሆነው በጣም ውብ ፕሮግራም ነበራቸው። ለእነሱ እድሜ የሚመጥን አይነት ፕሮግራም እየተሰጠ ነው ያለው እና ገና ኢንሻአላህ ብዙ potential አለ። በጣም ጠንካራ community ነው እኛ so እሱን more እንድንጠቀም ያልመጣን ሰዎች አሁን እንምጣ። ከዚህ በፊትም ደግሞ የምንችለውን ያደረግነው ሌላ እድል አላህ ፊት ለፊታችን እየዘረጋልን ያለ ነው እና እንጠቀምበት። ችሎታ ሀሳብ ያላችሁም በራችን ክፍት ነው። ይሄ የሁሉም ነው። First Hijrah የሁሉም ቤት ነው፣ የሁሉም center ነው፣ የሁሉም መስጂድ ነው። So የምትችሉ በሀሳብም በአካልም እየመጣችሁ አንድ ደረጃ ከፍ እናድርገው፣ የማትችሉ ደግሞ virtual ም ገብታችሁ ይሄ የወርሃዊ subscription ኑን እንትን አድርገን የ20 ዓመቱን ኢንሻላህ በአንድ ዓመት ጨርሰን እንገላገለው። የዛሬ ሳምንት November 30 ከ 1 PM ጀምሮ እዚህ በቀጥታ የሚተላለፍ የ Zoom መሰባሰብ ይኖረናል ኢንሻአላህ። ያኔ financial status ኣችን First Hijrah ይሄ አዲሱ ቦርድ ከመጣ ጀምሮ ከየት ጀምሮ የት ደረሰ፣ next plan ኣችንስ ምንድን ነው የሚለውን የምናሳውቅ ይሆናል። እናንተም ደግሞ በምን መልኩ እንተባበር እና ይሄን ከዕዳ እናውጣ የሚለውን የምትተባበሩበት፣ ሁላችንም የምንተጋገዝበት ፕሮግራም ይሆናል ኢንሻአላህ። ሁላችንም እናያለን ብለን ተስፋ እናደርጋለን። ጀዛኩሙላህ ኸይረን። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።
Today, our beloved masjid needs your support. As we grow, so do our needs, renovations, expansions, and programs that serve our youth, elders, and families. Together, we can ensure this house of Allah remains a sanctuary for generations to come.